አንድ ቀን በቂ ነው ብዬ አላስብም፣ እንደኔ እንደ ራሴ አስተሳሰብ። ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬም በሌላ ቪዲዮ ከች ብያለሁኝ። የዛሬ ቪዲዮ ከርዕሴ እንደምትመለከቱት ስለሱ ጉዳይ ላወራ ነው የመጣሁት እና ያው ደስ የሚል ቀን ነው ዛሬ፣ እውነት ለመናገር የእናቶች ቀን ስለሆነ ማለት ነው። እኔ በነገራችን ላይ የእናቶች ቀን የአባቶች ቀን እንዳለ የማውቀው ኦንላይን መጠቀም ከጀመርኩ ሰዓት ጀምሮ ነውና በመጀመሪያ ሁላችሁም በያላችሁበት ሰላማችሁ ይብዛ እላለሁኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ቀጥ ብዬ ወደ ወሬ የገባሁኝና ይቅርታ። እናም እንግዲህ በመጀመሪያ ደረጃ ለምታውቁኝ ጓደኞቼ፣ ለማታውቁኝም እንዲሁም ደግሞ ለሁሉም እናቶች እግዚአብሔር እድሜ ጤና ይስጥልን። ለእናቶቻችን ጤና፣ እድሜ፣ ጸጋውን ማለት በደስታ እንዲኖሩ እንዲሁም ደግሞ ሳቃቸውን ደስታቸውን እንጂ ሀዘናቸውን ማየት አንፈልግም ብዙዎቻችን እና ለእናቶቻችን እግዚአብሔር ሀዘናቸውን አርቆ ደስታቸውን ያቀርብልን እላለሁኝ። እናም እንኳን አደረሳችሁ ለእናቶቻችን፣ መልካም የእናቶች ቀን። እና ዛሬ ላወራ የፈለግኩት በነገራችን ላይ የእናቶች ቀን የአባቶች ቀን ይከበራል፣ የሴቶች ቀን ይከበራል እና ያው ማንም ሰው ሁሉም ሰው ፌስቡክ ላይ ሚዲያ ላይ share ሲያደርጉ ሳይ እኔም ስለምቀና share አደርጋለሁኝ እንጂ በአመት አንዴ የእናት ቀን ስለተከበረ ያንሳል፣ እውነት ለመናገር ያንሳል። እኔ ስለ እናቴ ብዙ ጊዜ አልናገርም፣ ምክንያቱም እናቴ ከቃል በላይ ናት። እናቴ በጣም ነው የምወዳት፣ በጣም ነው የማከብራት። እንዳልኳችሁ እናቶች ብዙ ጊዜ ለልጆቻቸው በጣም ብዙ መስዋዕት ይከፍላሉ። ግን ለእናት ግጥም ብንገጥም የፈለግነውን ቃላቶች፣ ዘፈኖች፣ ሙዚቃዎች በተለያየ ነገሮች የእናቶቻችን ፍቅር እንገልጣለን። ነገር ግን ያ ነገር የእናቶቻችንን ፍቅር ይገልጣል ብዬ አላስብም። እናም እኔ አንድ ነገር ታዘብኩኝ። እኔ እንዳልኳችሁ ድሮ እኔ አገር ቤት ታውቃላችሁ፣ የገጠር ልጆች የሆናችሁ ይሄን ቪዲዮ የምታዩ ካላችሁ ሀሳባችሁን በ comment አዎ ትክክል ነሽ ብላችሁ comment አስቀምጡልኝ። ማለት እንደኔ የገጠር ልጅ ሆናችሁ እና እኔ ገጠር ተወልጄ እስካደግኩ ድረስ እስከ 10ዎቹ እድሜ ድረስ ስልክ እስካልያዝኩ ድረስ የእናቶች ቀን፣ የአባቶች ቀን፣ የእህቶች ቀን ይኑር አይኑር የማውቀው ነገር የለም። እና ከዛ አሁን ነፍስ ሳቅ ስልክ ሲይዝ ምናምን አያለሁኝ። በዛ በዛ ምክንያት የእናቶችን ቀንም የአባቶችንም ቀን እኔም እንደ ማንኛውም ሰው እኩል አብሬ አከብራለሁ ወይም ደግሞ ስሜቴን እናገራለሁ። በእርግጥ እኔ በነገራችን ላይ በህይወቴ ዘመን ስኖር አሁን ላይ ያው ሁላችሁም ካላገባችሁ ካልወለዳችሁ የራሴ የምትሉት ሰው የራሳችሁ ማለቴ የሆነ የፍቅር ህይወት ወይም ደግሞ ትዳር ህይወት ውስጥ ካልገባችሁ የኔ የራሴ የምትሉት ማንም ሰው የለም ከእናት ከአባት ውጭ። እኔ አሁን ለእናት ለአባቴ ነው የምኖረው የራሴን ህይወት እስከምቀጥል ድረስ እና ለእኔ እናቴ፣ አባቴ፣ እህቶች በሙሉ ለእኔ ደስታዎቼ ናቸው፣ የደስታዬ ምንጮቼ ናቸው እና በጣም ነው የምወዳቸው። ግን በህይወት ዘመኔ በቃ በፊት ስልክ ደውዬ እናት አባቴን አወራለሁ፣ ስጨርስ ቻው ነው የምለው። ግን የሆነ ፍቅረኛ ወይም የሆነ ሰው ስትይዙ ቻው ወድሃለሁ፣ ወድሻለሁ እንባባላለን እና ይሄ ነገር በጣም ይገርመኛል። እኔ ቁጭ ብዬ ሳስበው ለምንድን ነው ግን ማለት ለምንድን ነው ግን እናት አባቶቻችንን እወድሻለሁ፣ እወዳችኋለሁ የማንለው? እኔ ጥያቄ ይፈጥርብኛል። እኔ ብቻ ነኝ ወይስ እናንተም ናችሁ? እኔ በፊት አልልም። በቃ ይሄ እናቴ እወድሻለሁ፣ አባቴ እወድሃለሁ አልልም። በቃ አሁን ግን በቃ ስደት ላይ ስትኖሩ እድሜያችሁም ያስተምራችኋል፣ እድሜም ያስተምረናል። እና ዛሬ ወተት እየጠጣሁ ነው። ትንሽ ቅንጭላቴ ጉንፋን ምናምን ይዞኛል። ጉንፋን እንትን ወተት ላሳያችሁ፣ አይታይም፣ ይታያላ። ወተት በእንትን በነጭ ሽንኩርት እና እየጠጣሁኝ ነው ሳይቀዘቅዝ። እና ጥያቄ ይፈጥርብኛል። ማለት ለምንድን ነው እናቶች አንዳንዴ ለምንድን ነው ለምን ልክ ባላችንን፣ ፍቅረኛችንን፣ ሚስታችንን እወድሻለሁ፣ እወድሃለሁ እንደምንለው እናቶቻችን ለምንድን ነው የማንለው? እኔ ይቆጨኛል። የሚፈጥርብኝ ነገር ለምንድን ነው እናቶቻችንን በየሰዓቱ ባይቻልም ባገኘነው አጋጣሚ ለእናቶቻችን ፍቅራችንን መግለጥ፣ እወድሻለሁ፣ እወድሃለሁ አባቴ፣ በቃ ባለን ነገር ትንሽዬ ነገር በማድረግ እነሱ ደስታቸው ትንሽ ነገር አድርገንላቸው ይህን የሚያክል ደስታ ነው የሚሰማቸውና ይሄ ነገር ጥያቄ ይፈጥርብኛል። ልክ ባሎቻችንን ወድሃለሁ እንደምንለው። እና እኔ እውነት ለመናገር ስደት ብዙ ጊዜ ደጋግሜ ብየዋለሁ። ስደት ብዙ ነገር አስተምሮኛል። እውነት ለመናገር የቤተሰብ ፍቅር እንዴት ምን እንደሆነ፣ የሀገር ፍቅር፣ የእናት የአባት፣ በቃ ብዙ ነገር እኔ ከስደት ተምሬያለሁ። ስደት ብዙ አስተምሮኛል። እናም በቃ ባገኘሁት አጋጣሚ አሁን ላይ የበፊቱ ይቆጨኛል፣ ያለፈው ይቆጨኛል። እስከዛሬ አለማለቴ፣ እስከዛሬ እወዳችኋለሁ አለማለቴ፣ እናቴ እወድሻለሁ አለማለቴ በጣም ይቆጨኛል። ከዚህ በኋላ ግን እውነት ለመናገር አሁንም እላለሁኝ፣ ግን next ም ራሱ ከዚህ በኋላ ማቋረጥ ራሱ አይመስለኝም። ባገኘሁት አጋጣሚ እናቴን፣ አባቴን፣ እህቶችን እንዲሁም ጓደኞችን እወዳችኋለሁ ባገኘሁት አጋጣሚ ለማለት ዝግጁ ነኝ። እናም ለማለት ፈልጌ ነው፣ አሁን ላይ ፌስቡክ ላይ እስኪ የሆነ ሚዲያ ላይ ፎቶ ስት post ቱ በጣም በዛው እኛ ደስ እንደሚለን በዛው ልክ ራሱ እናቶቻቸውን በህይወት ያጡ የሚያዝኑ ምናምን አሉ። እኛ እናታችንን ፍቅር ሳንገልጥ እናታችን አተን ምናምን እናታችን ሙታብን ምናምን ይላሉ። እና ስለዚህ ያው ሳልቀደም ሳትቀደሙ ቅደሙ። ሞት ያለ ነው፣ ሁላችንም እንሄዳለን። ግን በህይወት እያሉ እናት አባቶቻችን ለማስደሰት እንሞክር። ለቤተሰቦቻችን ደስታ ምንጭ እንጂ የሀዘናቸው ወይም ደግሞ የክፋት፣ የሀዘን፣ የንዴታቸው እንትን ምክንያት አንሁን እላለሁኝ። ስለዚህ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የሁላችሁንም እናት እግዚአብሔር እድሜ ጤና ሰጥቶ እንዲያቆይላችሁ እመኛለሁኝ። እኛም ደግሞ እናት ሆነን እንኳን አደረሳችሁ ለመባል ያብቃን እላለሁኝ። ውድ ጓደኞቼ በያላችሁበት ሰላማችሁ ይብዛ። ለቻናል አዲስ ከሆናችሁ ቤተሰብ ሁኑ። ነባሮች ደግሞ ስለምታበረታቱኝ በጣም አመሰግናለሁኝ።